የትራንስፖርት ዘርፉ በቴክኖሎጂ የታገዘና ተወዳዳሪ እንዲሆን ለማስቻል እየሰራሁ ነው አለ የትራንስፖርትና ሎጂስቲክስ ሚኒስቴር። ዘርፉን digitalize ለማድረግም የቴክኖሎጂ ፈጠራዎችን በማበረታታት ሚኒስቴር መስሪያ ቤቱ እየደገፈ መሆኑም ተገልጿል። ቤተልሔም ሰለሞን ተጨማሪውን አዘጋጅተዋለች።
አቶ ቴዎድሮስ አጥናፉ በትራንስፖርት ዘርፉ ላይ ያለፈውን 5 ዓመታት የምርመራና ማሰልጠኛ ተቋምን ከፍተው ሲሰሩ የቆዩ ሲሆን፣ ባለፈው አንድ ዓመት ደግሞ በዘርፉ ያሉትን ችግሮች ለመፍታት የተለያዩ ችግር ፈቺ የቴክኖሎጂ መተግበሪያዎችን አበልጽገው ጥቅም ላይ አውለዋል።
የመጀመሪያ ያበለጸግነው ኢቲ ቦሎ ይባላል። የኢቲ ቦሎ ስራው ምንድን ነው? ድሮ ቦሎ ቤት መኪናሽን ወስደሽ ስታስመረምሪ የምርመራ ወረቀት በፖስታ አሽገው ይሰጡሻል። ያን የታሸገ ወረቀት ወስደሽ ነው ክፍለ ከተማ ወይም መንገድ ትራንስፖርት የሚመለከተው ቦሎ የሚሰጥሽ። ይሄ በጣም የተንዛዛ ነበር። ሐዋሳም ሁኚ፣ ባህር ዳርም ሁኚ፣ ድሬዳዋም ሁኚ የአንቺ መኪና ካለሽበት አካባቢ ያስመረመርሽው የምርመራ ውጤት በማይክሮ ሰከንድ ለአንቺ ለሚፈልጊው ክፍለ ከተማ በደቂቃዎች እንዲደርስ ያደርጋል። የእኔ መኪና ስራው ምንድነው? ቅድም የዘረዘርኩልሽን ሶስተኛ ወገን፣ የመንገድ ፈንድ፣ ቦሎ፣ የዘይት መቀየሪያ ቀን፣ እነዚህ ዝርዝር አሉት። የመንጃ ፈቃድሽን በአጠቃላይ register ስታደርጊው expired ከማድረጉ ከ15 ቀን በፊት remind ያደርግሻል። አሽከርካሪዎች ወይም የመኪና ባለንብረቶች በእጃቸው ላይ ስለ መኪናቸው ሙሉ profile፣ እሱ ብቻ አይደለም እንግዲህ በተለይ አዲስ አበባ ላይ የትራፊክ መጨናነቅ ትልቅ issue ሆኗል። አንደኛው ችግር አንድ መኪና ሲጋጭ 2-3 ሰዓት ይቆማል። Insurance company፣ insurance claim፣ ፖሊስ እስኪመጣ። የኛ የሰራነው app ግን በፍጥነት ሪፖርት የምታደርጊበት system ነው።
ሀገራት የትራንስፖርት ዘርፉን ውጤታማና ተወዳዳሪ ለማድረግ ቴክኖሎጂን ተጠቅመው በስፋት እየሰሩበት ይገኛሉ። እንደ ሀገርም በዘርፉ የሚታዩ ብልሹ አሰራሮችን በቴክኖሎጂ ለመቅረፍ እየተሰራ መሆኑን በትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በራው ሀሰን ተናግረዋል።
የትራንስፖርትና ሎጂስቲክስ ዘርፍ ላይ የቴክኖሎጂ ሚና ትልቅ ነው፣ ትልቅ ነው። ቴክኖሎጂ ዛሬ ላይ የሰው ልጆችን ሕይወት በከፍተኛ ሁኔታ ከነበረበት አሻሽሏል ማለት ነው። አደጋን ይቀንሳል፣ ስራውን smooth ያደርጋል፣ ተወዳዳሪነትህን ያሳድጋል ማለት ነው። እና ከዚህ አንጻር ትራንስፖርት ላይ የቁጥጥርና የ management አቅማችንን ለማሳደግ እንዲሁም ዘርፉን ተወዳዳሪ ከማድረግ አኳያ ትልቁ ትኩረታችን አድርገን እየሄድን ያለ ነው digitally ዘርፉን transform ማድረግ ነው። ከዚህ አንጻር እየመጡ ያሉ ቴክኖሎጂዎች አሉ፣ የፈጠራ ስራዎች አሉ። በተለይ የዚህ የ inspection ምርመራ ተቋማት ምርመራ ሲያደርጉ አድርገዋል። የመንጃ ፍቃድ ውስጥ ያልመዘገቡትን ሰልጣኝ ሰልጥኗል ብሎ certification የመስጠት ሁኔታዎች፣ እነዚህ abusement ኦችና ክፍተቶች መቅረፍ የምንችለውና forged ኦችን ማለት ነው እነሱን ማስቀረት የምንችለው በቴክኖሎጂ ተጠቅመን ነው። እዛ ላይ ፈጠራ ይዞ የመጡ የቲዮስ ቴክኖሎጂም ሌሎችም እየመጡ ያሉ ተቋማት አሉ። እነሱን እኛ እናበረታታለን።
እንደ ሀገር በትራንስፖርት ዘርፉ ላይ የሚመጡ አዳዲስ የፈጠራ ስራዎች መኖራቸውን ያነሱት ሚኒስትር ዴኤታው ዘርፉ በሚፈለገው ልክ እንዲዘምን digitalized የማድረግ ስራዎች እየተሰሩ ስለመሆኑም ጠቁመዋል።
የ prevention tool ኦች ላይም ቴክኖሎጂ ይዞ የሚመጡ አሉ። የ traffic light እንዲሁም ደግሞ የማስቆሚያ alcohol tester ላይ አጠቃላይ የምርመራ tools ኦችን ዘመናዊ አድርጎ የሚያመጡ ወጣቶችና ተቋማት አሉ። እንዲሁም ደግሞ ከማዕከል ሆነን የስምሪት ስራዎቻችንን ለማሳለጥ፣ የትራፊክ ፍሰትን manage ለማድረግ፣ congestion ወይም ደግሞ high jam ያለባቸው area ዎች ላይ ወዲያው ደግሞ detect አድርገን እርምጃዎችን ለመፍጠር የሚያግዙ ቴክኖሎጂ ይዞ እየመጡ ያሉ አሉ። በትራፊክና ደግሞ በትራፊክ ፖሊሶችና በመንገድ ተጠቃሚ መሀል ያለውን communication በቴክኖሎጂ መምራት ይቻላል። ብዙ solutions ይዞ እየመጡ ያሉበት ሁኔታዎች አሉ። ግን ገና ነው። በሚፈለጉ ልክ መጥቷል የሚል ነገር የለንም። እኛ ግን ለ system ቅርብ ለመሆንና system ን resource ኣችንን አውጥተን ዘርፉን systemize digitalize ለማድረግ ሰፊ ጥረት እያደረግን ነው ያለ ነው። የሚመጡትንም በመልካም ጎን ተቀብለን ማገዝ ባለብን level ለማገዝም ዝግጁ ነን።
እንዲህ አይነት አዳዲስ የቴክኖሎጂ ስራዎች ዘርፉን ከማዘመን ባሻገር የትራፊክ አደጋን ለመቀነስ የሚኖራቸው ድርሻ ከፍተኛ ነውም ተብሏል።